الحمد لله، الحمد لله الذي أفرح هذه الأمة بولادة سيد الكائنات. أحمده وأشكره وأثني عليه الذي هدانا بسيد البشر إلى دين الإسلام. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبد الله ورسوله، والصلاة والسلام الأتمان الأكملان الدائمان إلى يوم الدين على سيدنا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. وبعد، أيها المسلمون والمسلمات، السلام عليكم ورحمة الله وبركاته. አላህ ተባረከ ወተዓላ ለነቢዩ መውሊድ እንድንሰባሰብ في ذكرى مولد المصطفى عليه الصلاة والسلام እንድንሰባሰብ ያረገንን ጌታ ያመሰግነዋለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ትልቅ ኒዕማ ነውና። እና የዘንድሮ መውሊድ 1494ኛው ነው። ከሲራቸው አንዱ የህይወታቸውን ታሪክ ማወቅ ነው። ነቢዩ ተወልዶ ዓለይሂ ሰላቱ ወሰላም መካ ላይ 40 ዓመት እስኪሞላቸው ድረስ ስነ ምግባራቸው የተሟላ ሆኖ ቆይቶ ነበረ። ከ40 ዓመት በኋላ አላህ ለዓለማቱ እዝነት አድርጎ ላካቸው። ከ40 ዓመት በኋላ መካ ላይ ወደ አላህ ዳዕዋ እያረጉ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ በሐቅ የሚያመልኩት አምላክ የለም አንዱ አላህ እንጂ ትድናላችሁ፣ ይህንን በሉ እያሉ 13 ዓመት ቆዩ። 40ና 13 ስንት ይመጣል? 53 ይመጣል። የሂጅራው ታሪክ ደግሞ አሁን ያለው 1441ኛው ነው። ይሄ አንድ ላይ ሲደመር 1400 ማነው 94ኛው የመውሊድ ነው። ኢንሻአላህ የመውሊዱ ወር ከ3 ቀን ከ4 ቀን በኋላ ይገባል። ይሄ አዳራሽ የተያዘ ስለሆነ ነው ከመውሊዱ ቀደም አድርጎ ወጣቶች የያዙት ማለት ነው። እና አላህን ካመሰገን ሼኻችን ሙፍታችንን አላህ ሀያት እንዲጨምርላቸው፣ ዓፊያ እንዲጨምርላቸው አዲስ ሀያት እየለመንኩ አላህን እየጠየቅኩ ይጀምራለሁ። የአዲስ አበባ ወጣቶችንም አላህ እንዲያበረታቸው፣ አላህ እንዲወዳቸው፣ ስራቸው ተቃና አላህ ያርግላቸው ይላለሁ። ከዛ በመቀጠል ሁለት አያቶችን ለመጥቀስ ይሞክራለሁ። የተሰጠኝ ሙዕጂዛ ነው፣ በነቢዩ ታምር በተመለከተ ነው። ሁለቱን አያ ለበረካ በቁርአን ይጀምረዋለሁ። ቃለ አላሁ ተዓላ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም። ወላሂ ከእናንተ የሆነ መልእክተኛ መጥቶላችኋል ይላል። ለቀድ ጃአኩም አላሙ ተውጢአቱን ሊልቀሰም፣ የሰው ልጅ የሆነ ከእናንተ አካል የሆነ ወላሂ መልእክተኛ ልኬላችኋለሁ ይላል። አላህ ውለታውን ለእኛ የዋለውን ጸጋውን የነገረ ሲመጻደቅብን ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ ችግርና ተዓብ እጅግ የሚከብደው የሚያዝንላችሁ የሆነን መልእክተኛ ልኬላችኋለሁ ይላል። ኡመቱ በጀሃነም መግባት፣ ኡመቱ አለማመኑ ለነቢዩ እጅግ ይከብዳቸዋል። እንዲህ ያለ ነቢይ ነው አላህ የላከልን የሰጠን ማለት ነው። ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ ዐነት መሸቃ እጅግ የሚከብደው፣ ቢልሙእሚኒነ ረኡፉ ረሒም፣ ለሙእሚኖች እጅግ ሩህሩህ አዛኝ የሆነ መልእክተኛን ወላሂ ልኬላችኋለሁ ይላል። ስለዚህ ይህንን ነቢይ ስለላከልን አላህን እናመሰግነዋለን። አልሐምዱሊላህ፣ አልሐምዱሊላህ። ሁለተኛው አያት መጨረሻው አያቱን ለማብራራት አልሄድም እስከ መጨረሻው። ሁለተኛዋ የቁርአን አንቀጽ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲህም የትሉ ዐለይህም አያቲሂ ወዩዘኪህም አልአያ። ወላሂ አላህ ለሙእሚኖች ትልቅ ለገሳ ለግሰዋል ይላል።
ለቀድ መነ አላህ፣ ወላሂ አላህ ትልቅ ስጦታና ለገሳን ለግሰዋል። ለማን? ለሙእሚኖች፣ ለአማኞች፣ ለሙስሊሞች። ምን ባረገ ጊዜ? إذ بعث فيهم رسولا من أنفسهم፣ ከነሱ ውስጥ የሆነ፣ የሰው ልጅ የሆነ፣ መላኢካ ያልሆነ፣ አጋንንት ያልሆነ፣ ሌላም ፍጡር ያልሆነ፣ የሚያውቁት የሆነን መልእክተኛ በላከ ጊዜ ለሙእሚኖች ትልቅ ስጦታን አበርክተዋል ብሎ አላህ ራሱ ነግሮናል። ይሄም ነቢይ የአላህን የላቀን መጽሐፍ የሚያነብላቸው፣ የሚያስተምራቸው፣ ከሽርክና ካላስፈላጊ እድፍ ሁሉ የሚያጸዳቸው የሆነን መልእክተኛ ልኬላቸዋለሁ እያለ በዚህም ተመጻድቀዋል። ይሄንን ኒዕማ ለማመስገን ነው የተሰባሰብነው። አልሐምዱሊላህ፣ አልሐምዱሊላህ። ከዛ ከነቢዩ ታምር ከተሰጠኝ መውዱዕ ወይም አርዕስት ለማቅረብ በትንሹ ይሞክራለሁ። ምንድነው? ለነቢዩ ዓለይሂ ሰላቱ ወሰላም ቅድም እንደተባለ ብዙ ታምሮች ተሰጥቷቸዋል። ትልቁ ታምር፣ ትልቁ ሙዕጂዛ ቁርአን አልከሪም ነው ለነቢዩ ከተሰጣቸው ታምር። فمن ذلك القرآن العظيم الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ሙዝጉንና አሸናፊ ማይሸነፍ ከሆነው ከጌታ የወረደው ቁርአን የነቢዩ ትልቁ ታምር ነው። ኢማም አልቡኻሪ ያወሩት ሐዲስ عن أبي هريرة رضي الله عنه أنه قال: ما من نبي إلا وقد أوتي من الآيات ما آمن على مثله البشر، وإنما كان الذي أوتيته وحيا أوحاه الله إلي، فأرجو أن أكون أكثرهم تابعا يوم القيامة. ነቢዩ ብለዋል ብሎ አቡ ሁረይራ ይነግሩናል። ما من نبي፣ ማንኛውም ነቢይ አልነበረም፣ إلا وقد أوتي من الآيات፣ ከተአምር አላህ የሰጠው ቢሆን እንጂ። ሙሳ፣ ዒሳ፣ ሌሎችም ነቢያቶች አላህ የሰጣቸው ታምር ነበረ ነው። ما آمن على مثله البشر፣ በተሰጣቸው ታምር ልክ የሰው ልጆች ያምንላቸዋል ለነቢያቶች ለሩሱሎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። وإنما كان الذي أوتيته وحيا፣ እኔ የተሰጠሁት ታምር ቢኖር ቁርአን ነው፣ ወሕይ ነው፣ መለኮታዊ ራእይ ነው አሉ። أوحاه الله إلي፣ ወደ እኔ ያወረደው ወሕይ ነው እኔ የተሰጠሁት ታምር አሉ። فأرجو أن أكون أكثرهم تابعا يوم القيامة፣ በፍርዱ ዕለት በቅያማው ዕለት ከነቢያቶች ከሁላቸውም የእኔ ተከታዮች ይበዛሉ ይበልጣሉ ብዬ ይጠብቃለሁ ይከጅላለሁ አሉ። ተሕቂቅ ነው፣ ከትልቅ ሰው ይጠበቃል ከተባለ። እና ነቢዩ ዓለይሂ ሰላቱ ወሰላም ትልቁ የተሰጡት ታምር ቁርአን መሆኑ ሁሉም ያውቀዋል። እስከ የውመል ቂያማ የሚቀጥል ነው። ኸበሩ ማ ቀብለና ወኸበሩ ማ ባዕደና፣ በመሃላችን ያለው የድሮ የሚመጣን የሚነግር የሆነ ትልቅ መጽሐፍ ነው። ቁርአኑ ደግሞ ታምር ለመሆኑ አረብኛ የሚናገሩ ሰዎች ቁርአኑን ሙሉ በሙሉ የሚያክል መጽሐፍ አምጡ ሲባሉ ሊያመጡ አልቻሉም አረቦች። فأتوا بعشر سور مثله፣ 10 ምዕራፍ አንቀጾችን አቅርቡ፣ ምዕራፎችን አቅርቡ ሲሏቸው አልቻሉም። አንድም ደግሞ ምዕራፍ ለማቅረብ አልቻሉም። فإذن القرآن هو معجزة لرسول الله صلى الله عليه وسلم፣ የነቢዩ ታምር ለመሆኑ ግልጽ ነው። ሌላው ነቢዩ ኡምይ መሆናቸው ይታወቃል። መሀይም ናቸው፣ አይጽፉም፣ የተጻፈም አያነቡም። በሀገር ውስጥም አልተማሩ፣ ውጭ ሀገርም ሄዶ አልተማሩ፣ አስተማራቸውም አይታወቅ። በዚሁ መልክ ዑሉም አልአወሊነ ወልአኺሪን ትልቁን የቁርአኑን እውቀት የሐዲስን እውቀት አላህ አሳቀፋቸው። የዓለም ህዝቦች የማያውቁትን እውቀት ሳይማሩ ሳይጽፉ የተጻፈ ሳያነቡ አላህ ሰጣቸው። وما كنت تتلو من قبله من كتاب ولا تخطه بيمينك إذا لارتاب المبطلون። ከቁርአን በስተፊት ምትጽፍ አልነበርከም ይላቸዋል ለነቢዩ። የተጻፈ ነው የተጻፈ ምታነብ ምትጽፍም አልነበርከም።
ምትጽፍና የምታነቡ በሆነ ኖሮ ቁርአንን ከአላህ ሲመጣልህ ሲወርድልህ ባጢልተኞች ምን ይሉ ነበረ? إذن لارتاب المبطلون፣ ባጢልተኞች ከሃዲዎች በቁርአን ይጠረጥሩ ይሸኩ ነበረ። በተጻፈው እጁ ማንበብ በሚያውቀው አንደበቱ ያቀናጀው ነው ይሉ ነበረ። ይሄን እንዳይሉ ታምር እንዲሆን ቁርአኑን አላህ ተባረከ ወተዓላ ሳይቀሩ ሳይማሩ ይሄንን እውቀት አላህ ሰጣቸው። ሌላው ታምር ከታምሩ ትንንሾችን ለመጥቀስ وفي الترمذي عن علي رضي الله عنه قال: كنت مع رسول الله صلى الله عليه وسلم بمكة فخرجنا في بعض نواحيها። ሰይድና ዓሊይ መካ ላይ ከነቢዩ በነበርነ ጊዜ አለ፣ የመካ ዳር ላይ ዙሪያ ላይ አንድ ጊዜ ከነቢዩ ወጣን አለ። فما استقبله حجر ولا جبل إلا وهو يقول: السلام عليك يا رسول الله። ነቢዩን ዓለይሂ ሰላቱ ወሰላም ከፊት ለፊታቸው ሸጀር ዛፍም ይሁን ድንጋይም ይሁን ጀበል ተራራም ይሁን የሚላቸው ቢሆን እንጂ አለ፣ السلام عليك يا رسول الله ይላቸው ነበራል ዓለይሂ ሰላቱ ወሰላም። ይሄ አንድ ታምር ነው። ዛፎች እና አቅል የሌላቸው ተራራዎች የአላህ መልእክተኛ ሆይ፣ የአላህ ሰላም ባንቱ ላይ ይሁን ይላቸው ነበረ የሚል ኢማም ትርሚዚና ኢማሙ ሐኪም ዘግቦታል። ሁለተኛው ከታምር وجاء أعرابي إلى النبي صلى الله عليه وسلم فقال: بم أعرف أنك نبي؟ አንድ ገጠራማ ሰው መጣና አንቱ የአላህ ነቢይ ወይ፣ ነቢይ መሆኑን በምን ያውቃለሁ? ምን ታምር አሎት ብሎ ጠየቃቸው። قال: إن دعوت هذا العذق من هذه النخلة أتشهد أني رسول الله؟ ከዚህ ዛፍ ላይ ያለው የተምርን ዘለል እንዲመጣ ጠይቀው መጥቶ አጠገቤ ከሆነ አታምኑም ወይ እውነተኛ ነቢይ ለመሆኔ አሉት። ይቀበላለሁ አላቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም የተምሩን ዘለል በተምሩ ግንድ ላይ ያለውን ጠሩት። أتشهد أني رسول الله؟ قال: نعم. فدعاه رسول الله صلى الله عليه وسلم፣ ያንን የተምር ዘለል እንዲመጣ ጠየቁት። فجعل ينزل من النخلة حتى سقط إلى النبي صلى الله عليه وسلم፣ ነቢዩ አጠገብ መጥቶ ወደቀ። ثم قال: ارجع፣ ተመለስ አሉት። فعاد፣ ተመለሰ ያ ተምር። فأسلم الأعرابي፣ ይሄ አዕራቢ በቦታው ሰለመ፣ እስልምናን ተቀበለ ነው። ሌላው ደግሞ ከታምር ከነቢዩ ሰሓባ قصة طيب عتبة صاحب رسول الله صلى الله عليه وسلم። የነቢዩ ሰሓባ ዑትበት የሚባል ሰው ነበር፣ ዑትበት ብን ፈርቀድ። قالت أم عاصم امرأة عتبة بن فرقد፣ ሚስቱ ደግሞ አለች፣ كنا عند عتبة ثلاث نسوة፣ ለዑትባ ሶስት ሚስቶች ነበር ነው፣ በሱ ስር ላይ ሶስት ሴቶች እንኖር ነበር አለች። ما منا واحدة إلا وهي تجتهد في الطيب፣ ከእኛ ከሶስታችን ምርጥ የተባለው በከተማው ላይ ያለውን ሽቶ ገዝተን እንጠቀም ነበረ እና አንዷ ጣዖታዋን ልታሸንፍ ባሏን ልትይዝ ማለት ነው። لتكون أطيب من صاحبتها፣ ከጓደኛዋ የበለጠ ሽቶ የተቀባ ሽቶ ያላት እንድትሆን አለች። وما يمس عتبة بن فرقد طيبا፣ ባላችን ደግሞ ሽቶ የሚባል ነገር አንድ ተቀብቶ ነክቶ አያውቅም አለች። ከመሆኑም ግን ቤት ሲገባ እኛ የተቀባነውን ሽቶ ዜሮ ያደርግብናል፣ የሱ ጠረን የሱ ሽቶ። إلا أن يلتمس دهنا፣ ቅባትና ቅቤ ቢቀባ እንጂ ሽቶ አይቀባም። وكان أطيب ريحا منا፣ ከኛ የበለጠ ምርጥ ጠረን ያለው ይሆንብን ነበር ባላችን አለች። فقلت له في ذلك፣ በዚህ ዙሪያ አልኩት፣ ሽቶ አትቀባም፣ እኛ አለ የሚባለው ሽቶ ተቀብተን ቤት ስንጠብቅህ ከእኛ የበለጠ ጠረን ያለው ሽታ ካንተ ይገኛል። ይሄ ምንድን ነው አልኩት። فقال أصابني الشرى حكة في الجسد፣ አንድ ጊዜ የሚያሳክክ በሽታ ያዘኝና على عهد رسول الله صلى الله عليه وسلم፣ በነቢዩ ሕይወት ዘመን ነቢዩ አስቀመጡኝ አለ። فأقعدني رسول الله صلى الله عليه وسلم بين يديه፣ ከፊት ለፊታቸው አስቀመጡኝ። فتجردت وألقيت ثيابي على عورتي፣ ልብሴን አወላለኩና በእፍረተ ገላ ያረኩት በነቢዩ ፊት ለፊት ተቀመጥኩ። فنفث رسول الله صلى الله عليه وسلم في كفه፣ በእጃቸው ነቢዩ እፍ እፍ አሉና ከዛ አንዱን እጃቸው በአንዱ አሹትና አካሌን ሁሉ ደባበሱ። ከዛ በኋላ በአካሌ ላይ የሚታይ ሽቶ ጠረን ተገኘ አለ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ምራቃቸውን አካላቸውን ሁሉ ሽቶ እንደነበረ ነው። ይሄም አንዱ ታምር ነው። ሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ነቢያቶች የተሰጡትን ታምር ሁሉ ተሰጥተዋል። ተመሳሳዩንም ተሰጥተዋል። የአውሊያዎች ከራማ የነቢዩ ሙዕጂዛ ነው ተብለዋል። ነቢዩላህ ኢብራሂም ዓለይሂ ሰላም በእሳት የተጣሉ መሆኑ ይታወቃል። በነቢዩ ኡመት ደግሞ በእሳት ተጥሎ ያልተቃጠለ እሳት ያልበላው ተገኝተዋል። እና ሐፊዝ ኢብኑ ከሲር አልቢዳያ ወኒሃያ በሚባለው ኪታቡ ላይ የዘገበው አለ። ይሄ ምንድን ነው? እዚህ ላይ ሰዓቱ የደረሰ ነው እያለኝ ነው። እችን እንደማንም ላቀርባት መሰለኝ። ምንድነው? ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሁሉም የሚያውቀው ለአላህ ብሎ የአላህ ኸሊል የሆኑት በእሳት የተጣሉ መሆኑ ሁሉም ያውቀዋል። በገሃድ የሚታወቅ ነው። በእኛው ነቢይ ደግሞ ዓለይሂ ሰላቱ ወሰላም قال شيخنا مع أنه قد ألقي بعض هذه الأمة في النار فلم تؤثر فيه ببركة نبينا محمد صلى الله عليه وسلم منهم أبو مسلم الخولاني። አቡ ሙስሊምን አልኸውላኒ የሚባል ሰው በእሳት ተጥሎ እሳት ካላቃጠለ ሰው አንዱ ነው። ይሄም ቅሳው እንዴት ነው? በየመን ላይ አንድ ጊዜ ነቢዩ፣ ቡኻሪ ውስጥ ያለ ቅሳ ነው። በመናማቸው ሁለት ተንባር በእጄ ጠልቆ ከእንቅልፌ ነቃሁኝ አሉ። ከበዱኝ አሉ እነዚህ ሁለት የወርቅ አምባሮች። ከዛ እፍ ሲላቸው በነኑ አሉ፣ ቦኖ ቀሩ አሉ። فقيل له بماذا أولته፣ በምን ተረጎምከው አሏቸው። ሁለት ዋሾ እንዳንተ ነቢይ ነኝ የሚሉ፣ እንደ ነቢዩ ነቢይ ነኝ የሚሉ ሁለት ውሸተኛ ነቢዮች ይፈጠራሉ፣ አላህ ያጠፋቸዋል ብዬ ፈስሬዋለሁ አሉ። ይህን መናም ባዩትም መሰረት ሁለት ውሸተኞች ተገኙ። አንዱ ሙሰይሊመተል ከዛብ ዓለይህ ለዓኢኑላህ፣ አንዱ ደግሞ በየመን ላይ የተገኘ ውሸተኛ እኔም ነቢይ ነኝ የሚል ነበረ። ይሄ በየመን ላይ የነበረው ይሄን ሙስሊም ይጠራዋል። تنبئ الأسود بن قيس العنسي باليمن። ይሄ አልአስወድ ይባላል፣ ነቢይ ነኝ የሚለው በየመን ላይ ነበረ። ከነቢዩ ሙሐመድ ሰሓብ ሙስሊም አንድ አለ ተብሎ ተነገረው። فأرسل إلى أبي مسلم الخولاني፣ እንዲመጣ ላከበት በዚህ ሙስሊም ላይ። فقال له أتشهد أن محمدا رسول الله፣ ለመሆኑ ሙሐመድ የአላህ መልእክተኛ መሆኑን ታምናለህ ትመሰክራለህ ወይ አለው። قال نعم፣ አዎን ይመሰክራለሁ አለ። قال أتشهد أني رسول الله፣ እኔስ የአላህ መልእክተኛ መሆኔን ትመሰክርልኛለህ ወይ አለው። ይሄ አልአስወድ የሚባለው ሙጅሪም ከሃዲ ማለት ነው። قال ما أسمع፣ ይሄንን ቃልማ አልሰማውም አለ። መስማት አልችልም፣ አንተ የአላህ መልእክተኛ መሆንህን አልሰማውም አይደለም ሊያምንበት። فأعاد عليه፣ ጥያቄውን ደገመበት። فقال ما أسمع፣ አልሰማም አለው። فأمر بنار عظيمة فأججت፣ እሳት አቀጣጥሉ አለ። ከባድ እሳት አጋዩ አቀጣጥሉ ብሎ እንዲቃጠል አዞ ተቃጠለ እሳቱ። وطرح فيها أبو مسلم፣ ይሄ ሙስሊም ሰው አቡ ሙስሊም የሚባለው በእሳቱ አፈናጠሩ ተገቡት፣ ነቢዩላህ ኢብራሂምን እንዳገቡ። فلم تضره፣ እሳቷ ምንም አልጎዳችው፣ ምንም አላለውም እሳቱ። فقيل له፣ ከዛ በእሳቱ በሰላም ሲወጣ ለዚህ ነቢይ ነኝ ብሎ ለሚዋሸው ሰው አሉት፣ لئن تركت هذا في بلدك أفسد عليك፣ በየመን ላይ ይሄንን ሰው ከተውከው ከሀገር ካላባረርከው ሰውን ያበላሽብሃል፣ እንዳያምንብህ ያደርጋል፣ ከሀገር አባረው አሉት። فأمره بالرحيل፣ ከሀገር ውጣ እንዲባረር አለገው።
ይሄ ሰው ሙስሊሙ ወደ መዲና ሄደ። ፈቀዲመ አልመዲነተ፣ የነቢዩን ከተማ ገባ። ወቀድ ቁቢደ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ በዛ ሰሙን ላይ ነቢዩ ኢለ ረፊቅ አልአዕላ የሄዱበት ሰሙን ነበረ። ከዱንያ አኼራ ጀነት ይሻልሃል ብሎ ቃል የገባላቸው ዓለም ወስዷቸው ነበረ። ቃለ ተዓላ ወለልአኺረቱ ኸይሩን ለከ ሚነል ኡላ እና የሞቱበት ሰሞን ሆኖ አጋጠመው። ወስቱኽሊፈ አቡ በክርን፣ አቡ በክር ተሾሞ በቦታቸው ተተክቶ ነበረ። ፈቃመ ኢላ ሳሪየትን ሚን ሲዋር ልመስጅድ ዩሰሊ፣ ከነቢዩ መስጂድ ምሰሶዎች አንድ ምሰሶ ኋላ ሆኖ ይሰግዳል ይሄ ሰው። ፈበሰረ ብሂ ዑመር፣ ሰይድና ዑመር ከሩቅ ያዩታል ይሄንን ሰው። ፈቃለ ሚን አይነ ረጁል፣ አንተ ሰው ከየት ነህ ማን ነህ አሉት ሰይድና ዑመር። ቃለ ሚነል የመን፣ ከየመን ነው የመጣሁት አላቸው። ቃለ ማ ፈዐለ ዐዱውላሂ ቢሳሒብና፣ የአላህ ጠላት የአላህ ነቢይ ነኝ ብሎ የሚለው ሰው በእኛው ሳሒብ በእኛው ጓደኛ በሙስሊሙ እንዴት ነው ያደረገው? እንዴት ነው በእሳት ያደረገው የነበረው ብሎ ጠየቀው ሰይድና ዑመር። አለዚ ሐረቀሁ ቢናር ፈለም ተዱረህ፣ በእሳት አቃጥሎት እሳቱ ያልጎዳው የሆነው የእኛው ሳሒብ ኸበሩ ዜናው ምን አለህ እንዴት ነው አለው። ቃለ ዛከ ዐብዱላህ ብኑ ተውብ፣ ይሄማ ዐብደላህ ብኑ ተውብ ነው አለው። ቃለ ነሸድቱከ ቢላህ አንተ ሁ፣ በአላህ ይዤሃለሁ፣ በአላህ ለምኜሃለሁ፣ አንተ ነህ ወይ አለው ሰይድና ዑመር። ቃለ አላሁመ ነዓም፣ አዎን እኔ ነኝ አለው። ቃለ ፈዕተነቀሁ ሱመ በካ፣ ሰይድና ዑመር ይሄንን ሰው አነቁ እና ተናነቁት፣ አቀፉትና አለቀሱ። ሱመ ዘሀበ ቢሂ ሐታ አጅለሰሁ በይነሁ ወበይነ አቢ በክር፣ ይዞት ነቢዩ አቡ አማን ነው አቡ በክር ጋር ኸሊፈቱ ረሱልላህ ጋር ይዞት ገባና እያለቀሰ ታሪኩን ነገራቸው። አላ ኩል ሓል አሁን ያቆመዋለው። እኛ አሁን የምንሆነው ሁሉ ለምንድን ነው? ሁለት መልእክት ያለው ነው። መውሊድ ብለን የምንሰባሰበው፣ ሰለዋት የምንለው እና ምንሆነው ገንዘባችን የምናወጣው ለነቢዩ ፍቅር መሐባ ብለን ነው ዓለይሂ ሰላቱ ወሰላም። የሐቂቃ ውዴታቸው ፍቅራቸውን አላህ ይስጠን። አንዱ ዋናው መልእክት ይሄ ነው። ሌላ ሁለተኛው መልእክት ነቢዩን እንድንከተላቸው ነው እና ሱናቸውን ሐይ ለማድረግ ነው። ቀደም በቀደም ደግሞ አንዳንድ ሰዎች የነቢዩ መሐባ ያለ ኢትባዓቸው አይጠቅምም የሚል ሰው አለ። ይሄ ጥሩ አይደለም፣ ይጠቅማል። በምንም መልኩ ይሁን በምን አስለል ኢማን ላለው ሰው የነቢዩ ውዴታ ይጠቅማል። ኢማም አልቡኻሪ ባወሩት ሐዲስ ላይ አንድ ሰሓባ አስካሪ መጠጥ ጠጣ። አቀረቡት ነቢዩ ጋር ተገረፈ። እንደገናም አሁንም ሄደና ከጊዜ በኋላ ጠጥቶ እንደገና መጡት። አሁንም ገረፉት። በተደጋጋሚ ተገረፈ። ሰሓባዎች ተበሳጩበትና ባዕዱ ሰሓበት ሰበህ፣ የተወሰኑ ሰሓቦች ረገሙት ይሄንን ሰው። ሲረግሙት ነቢዩ አትስደቡት አሉ። አው ላ ቱዒኑ ዐለይህ ሸይጣን፣ ሸይጣንን አትተባበሩበት። ፈኢነሁ ዩሕቡ ላህ ወረሱለህ፣ ይሄ ሰው እኮ ቢጠጣም አላህን ረሱልን ይወዳል አሉ። እና ሙኻለፋ ቢገኝበትም እዚህ ላይ ሙኻለፋ ሰራሐተን አስካሪ መጠጥ ትእዛዛቸውን ጥሰዋል ከመሆኑም ይጠቅመዋል አሉ። አላ ኩል ሓል እኛ ሁለቱንም ነው እንድናስኬድ የምንፈልገው፣ መሐባቸው፣ ኢትባዓቸው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም ኢነላሃ ገፉሩን ረሒም። እውነት አላህን የምትወዱ ከሆነ አላህ የላከውን ነቢይ ተከተሉ፣ አላህ ይወዳችኋል፣ ይምራችኋል ብለዋል። ነቢዩን እንውደዳቸው፣ እንከተላቸው። የሐቂቃ ሙሒባቸው ሱናቸው ሐይ ከሚያረጉት አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር። ሸኻችንን ሸኽ።